ቤት አሪፍ ሰራተኛ ነበረች የነበረችም ማለት ነው። ስሟ ትዕግስት ትባላለች እና አሁን ወደ ውጭ ከሸኘናት 3 ቀን ነው። የዛሬ 3 ቀን አረብ ሀገር ሄዳለች ማለት ነው። እና ሰራተኛ በጣም ፈልጌ ነበረ እሷ ከመሄዷ በፊት እና እችን 3 ቀን ሰራተኛ በጣም ፈልጌ ነበር እና አንድ ሰራተኛ አግኝቼ ነበር ትናንትና። ምን ብላ ጠየቀችን? ልጅህ ትረብሻለች እንዴት ነች ምናምን ብላ ጠየቀች እና ልጅቷ still ስትስቅላት አትስቅም እሷ እና በጣም ነው የምታስፈራው ማለት ነው። ከቀጠርናት በኋላ ማታ አንዳንድ ዜናዎች ሰማን እኔና ባለቤቴ። እና ባለቤቴ የምትሰራው ባንክ ላይ ነው፣ እኔ construction ምናምን በግሌ ነው የምሰራው ማለት ነው። እና በጣም ፈራን በቃ ስለ ሰራተኛ ሰምተን እና በቃ አልፈለግኩም ከዚህ በኋላ ሰራተኛ መቅጠር። እሷም ባለቤቴም አልፈለገችም፣ እኔም አልፈለግኩም ማለት ነው። ምክንያቱም በቃ የሚያስፈራ ነው። ስለዚህ ምን ወሰንኩኝ? ልጄን ቀን ቀን ራሴ ልይዝ አሰብኩኝ ማለት ነው። ልጄ ሴት ናት። ስለዚህ ጆሮዬ ምንም ክፉ ነገር እንዲሰማ አልፈለግኩም። ስለዚህ ልጄን ራሴ ለመያዝ ወሰንኩኝ ማለት ነው። እና ከዛሬ ጀምሮ ልጄን እንዴት አድርጌ እንደሚይዝ፣ አባት ለልጁ ምን ያህል ሊሆን እንደሚችል አብረን እናያለን። ያው ልጅ መያዝ ከባድ ነው። በእርግጥ እኔ ቤት ውስጥ ብዙም ያን ያህል ኃይለኛ ሰራተኛ የምባል አይደለም። የቤት ስራ ብዙም የምችል አይደለም። ግን ምን አስቤያለሁኝ፣ ባለቤቴም እዚሁ ልጅ እየያዝኩኝ then እዚሁ ደግሞ አንዳንድ ስራዎችን እየሰራው ለራሴ፣ የቤትም ስራ ግን በጎን እየሰራው ቤቴን እያስተካከልኩ ምናምን ባለቤቴን ልጠብቃት አስቤያለሁ፣ ያው ለመስራት አስቤያለሁ ማለት ነው። ስለዚህ እንዴት እንደሚሆን አብረን እናያለን ማለት ነው። ልጅ መያዝ ምን ያህል ከባድ ነው ወይስ ቀላል ነው፣ ቤት መያዝ ቀላል ነው ወይስ ከባድ ነው የሚለውን ነገር የምናይ ይሆናል። እንግዲህ አብራችሁኝ ሁኑ። ምክራችሁን፣ አስተያየታችሁን፣ ሀሳባችሁን ግለጹልኝ። የሚከብድም ከሆነ የሚቀልም ከሆነ ማየት ፈልጋለሁ። ምክንያቱም ቤቴ ነው፣ ያው ልጄ ነች። ስለዚህ ሁሉንም ነገር ማየት ስለምፈልግ እስቲ እናንተም ምክር ሀሳብ ትሰጡኛላችሁ፣ ታግዙኛላችሁ። እኔም ደግሞ ያው አረገዋለሁ ማለት ነው። ስራዎቼን፣ አንዳንድ ስራዎቼን የተቀበልኳቸው ስራዎች አሉ። እነሱን ከስንት አንዴ ሂጄ ለመጨረስ አስቤያለሁኝ። እሷ እረፍት ትወጣና ግን ከወለደች በኋላ እረፍቷን ስለጨረሰች፣ በጣም ብዙም እረፍት ወስዳ ስለምታውቅ ባለቤቴ፣ ከዚህ በኋላ ብዙም እረፍት መውሰድ አትችልም። ቢሆንም ግን ልጄንም ይዤ ቢሆን የተነጋገርኳቸውን ሰዎች ስራቸውን ጨርስላቸዋለሁ። Then እስቲ እናያለን እንግዲህ እንደሚፈጠር።